የሚሊዮኖችን አደራ አንግተው እንደ ቀልድ የቀሩ አንዴ ከቤት ወጥተው ኮሚቴዎቻችን የኛ አለኝታችን ኮሚቴዎቻችን።
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ካሉበት ከቅሊንጦ ከኢጅራ compound መግለጫ አወጡ። በእስር የሚገኙት የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ያወጡት መግለጫ አጠቃላይ በሙስሊሙ ላይ እስከዛሬ የተፈጸመውን በደል፣ በእነሱም ላይ የደረሰውን ስቃይና መከራ እንዲሁም ደግሞ ለመላው ኢትዮጵያውያን ምስጋናና ትግሉን አጠናክሮ እስከ መጨረሻው ጊዜ ድረስ እንዲገፋ አጠናክሮ እስከ መጨረሻው ጊዜ ድረስ አጠናክሮ እንዲገፋ የሚያበረታታ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መላው ኢትዮጵያውያን የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ መግለጫ ይወጣል ከተባለበት ጊዜ ጀምሮ በጉጉት በናፍቆት ሲጠብቅ ቆይቶ እነሆ መግለጫው ተለቋል። በቀጥታ የምናልፈው ወደ መግለጫው ነው። ባልደረባችን ሷዲቅ አህመድ እነሆ መግለጫውን በሚከተለው መልኩ አቅርቦላችኋል። ልብ ያለው ልብ ይበል፣ በጥሞና እንተከታተሉት። ፕሮግራሙንም ለሌሎቹ download፣ share በማድረግ አስተላልፉ እንላለን። በቀጥታ ወደ መግለጫው አለፍን።
በእስር ከሚገኙ የህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴ አባላት የተሰጠ መግለጫ ሰኞ ታህሳስ 14 2006። ኢትዮጵያ ከ1400 ዓመታት በፊት የ21ኛው ክፍለ ዘመን ማህበረሰብ ካሰፈነው ፍትህ የላቀ ፍትህን ማስፈን ችላ ነበረም። የወቅቱ የኢትዮጵያ ንጉስ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንደበት በሀበሻም አንድም ሰው የማይበደልበት ንጉስ አለ ተብሎለታል። እንዲህ አይነት ፍትህ በዚህ መልኩ ለማስፈን ምን ያህል ፍትሃዊ፣ እውነተኛና የሰለጠነ ማህበረሰብ መገንባት እንደሚጠይቅ ግልጽ ነው። በሀገራችን የነበረው ፍትህ በጊዜው ነጻነትና ፍትህን ፍለጋ ይዋትቱ የነበሩትን ማስጠለል የቻለና ዘመናትን ተሻጋሪ ነበረም። ግናም የዛሬው አሳዛኝ እውነታ ሰዎች ስለ ፍትህ ግንዛቤ ባልነበራቸው በዚያ ዘመን የፍትህ ጥግ የደረሰችው ሀገራችን ሰዎች ሁሉ ወደ ዲሞክራሲና ፍትህ ፊታቸውን ሲያዞሩ ለምን ጀርባዋን ሰጠች ብለን እንድንጠይቅ አስገዳጅ ሆነዋል። ፍትህ ዘመን፣ ቦታና ሁናቴ የማይገድበው፣ በሃይማኖት፣ በሀገርና በብሔር ልዩነት የማይደረግበት፣ ሁሉም ለሁሉም እውን ሊያደርገው መጣር ያለበትና ሰው የመሆናችን ምስጢር የሚፈታበት ጥልቅ እውነታ ነው። ግና ምድራዊም ሆነ ሰማያዊ ሕጎች ፍትህን ቢደግፉትም ቅሉም በተጨባጩ ዓለም ግፍና በደል ተንሰራፍቶ ይገኛል። ቀደም ሲል አምባገነኖች በአደባባይ ይፈጽሙት የነበረውን ግፍ በዘመናችን ቅርጹን ቀይረው ፍትህ፣ ነጻነትና እኩልነትን እየሰበኩ በተግባር ግን የህዝባቸውን ኑሮ የስቃይ ያደርጉታል። መንግስት በሚዲያና በየስብሰባው ስለ ፍትህና ዲሞክራሲ በተደጋጋሚ ቢያነሳም መሬት ላይ ያለው ተጨባጭ ፍጹም ለማመን አዳጋች ነው። በማንኛውም ዘመን አምባገነኖች እንደሚያደርጉት ሁሉም ሰብአዊነት የጎደለው ኢፍትሃዊ ተግባርን እየፈጸመ ሳለም ህዝቡ ቦታ የሚሰጣቸውን ስነ ምግባሮች፣ ሕግጋትና መልካም እሴቶችን ለማስጠበቅ ሲባል እየተሰራ እንደሆነ አድርጎ ለማቅረብም ይሞክራል። በመብት ትግላችን ሂደት ለሃይማኖታችን ታማኝ በመሆን የፍትህ የነጻነት ጥያቄ ያነሱ ወገኖች ሁሉም በመንግስት አካላት ስደት፣ እስራት፣ ሞት የደረሰባቸው ህብረተሰቡ የሚያከብራቸውን ስነ ምግባሮች፣ እሴቶችና ህግጋትን ሽፋን በማድረግ መሆኑ በእርግጥም ምጸት ነው። ሙስሊሙ ህብረተሰብ ያነሳቸውና በወከላቸው ኮሚቴዎች አማካኝነት ለመንግስት ያቀረባቸው ጥያቄዎች ግልጽ፣ ቀላል፣ ሃይማኖታዊና ህገ መንግስታዊ መብቶች መሆናቸው መላው ኢትዮጵያና ዓለም አቀፍ ማህበረሰብ ያውቀዋል። መንግስት ግን ለሰው እምነት ከባለቤቱ በላይ ተቆርቋሪ፣ ለሀገር ደህንነትና ሰላም የሚያስብ ብቸኛ አካልና ሕገ መንግስቱን አስከባሪና አስከባሪ እንደሆነ በመደስኮር የመብት ጥያቄያችንን የሐሰት ቅርጽ ሊያስይዘው ሞክሯል። በመሰረቱ መንግስት ኃይልና ጉልበት ያለው አካል ሆኖ ሳለ በተቃራኒው ደግሞ ህዝብ ጉልበት ስለሌለው ሰላምንና ደህንነትን አጥብቆ የሚፈልገው ከመንግስት በላይ ህዝብ ነው። ሕገ መንግስት ደግሞ መንግስት ያለውን ኃይል በመጠቀም ህዝብ ላይ ግፍ እንዳይፈጽም የሚገድብ ሕግ እንደመሆኑ በመንግስት እንጂ በህዝብ ሊጣስ አይችልም። ከጅምሩ መንግስት የሙስሊሙ የመብት ጥያቄ ከጀርባው ምንም ሴራ እንደሌለው የሚያውቅ መሆኑን ብንረዳም በአባላቱም ሆነ በማህበረሰቡ ላይ ብዥታ እንዳይፈጠር ዓላማችንና ጥያቄያችን ለሁሉም ግልጽ አድርገናል። ይህም ሆኖ ግን በተለያዩ ብሔሮችና ሃይማኖቶች መካከል መከባበር እንዲኖር የማድረግ ከፍተኛ ኃላፊነት ያለበት መንግስት ሙስሊሙ እርስ በርስ እንዲሁም ሙስሊሙና የሌላ እምነት ተከታዩን ህብረተሰብ ለግጭት የሚዳርጉ ተግባራትን ሲፈጽም ቆይተዋል። አሁንም እያደረገም ይገኛል። ይህ አደገኛ አካሄድ ሊከሽፍ የቻለው በህዝባችን ብስለትና ጨዋነት ብቻ ነው። ኩሩ የኢትዮጵያ ህዝብ ከህዝበ ሙስሊሙ የመብት ጥያቄ ጋር በተያያዘም የመረጠው በሳል አካሄድ ሊመሰገን የሚገባው ነበረም። ይህ በሳል የህዝብ ምላሽ ሙስሊሙንና ክርስቲያኑን ላጋጭ ይችል የነበረውን የመንግስት እንቅስቃሴ ቀልብሶም የህዝባችንን ጨዋነት፣ ተከባብሮ የመኖር ብቃትና አስተዋይነትን ዳግም ለማሳየት ችሏል። ክስተቱም በታሪክ መዝገብ ውስጥ በወርቃማው ጽሑፍ የሚሰፍርበትና ለትውልድ የሚተረክበት ጊዜ ሩቅ አይሆንም። በህዝበ ሙስሊሙ ላይ የፈጸማቸው በደሎች በህዝበ ሙስሊሙ ብስለት የከሸፉ ቢሆኑም ለህዝቡ ደንታ የሌለውና ስህተቱን አምኖ መቀበል ውርደት አድርጎ የሚቆጥረው መንግስት ግን ህዝብ እየተቃወመው ህገወጥነቱን ቀጥሎበታል። በዚህም ምክንያት መንግስት በሃይማኖታችን ጣልቃ አይግባብን፣ ያልመረጥናቸው ህገወጥ የመጅሊስ አመራሮች ወርደው ፍትሃዊ ምርጫ ይካሄድ፣ የማናምንበትን እምነት በግድ አይጫንብን ብሎ የጠየቀውን ህዝብ ወኪሎቹን ለእስር፣ ለስደት፣ ለእንግልትና ለሞት ዳርጓል። የኢፌዴሪ ህገ መንግስት አንቀጽ 17 ንዑስ አንቀጽ 2 ማንኛውም ሰው በህግ ከተደነገገው ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይችልም ይላል። ነገር ግን ለጸጥታ ተግባር የተሰማሩት አካላት ህጉን በመጣስ ሰላማዊ ግለሰቦችን ሲይዙም የታጠቀ የጠላት ኃይል ላይ እንኳን ሊፈጸም የማይገባውን ግፍ፣ ድብደባ፣ ወከባና ስቃይ ይፈጽማሉ። ከፍርድ ቤት የመያዣ ትዕዛዝ ሳያገኙና ለባለቤቱ ሳይሰጡ ያስራሉ። ሕግ ጥሰው ከምሽቱ 12 ሰዓት በኋላ የግለሰቦች ቤት ላይ ብርበራ ያካሂዳሉ። በብርበራው ወቅትም በሚፈጥሩት ሁከት ቤተሰብ ላይ ከፍተኛ ስጋትና ድንጋጤ ይፈጥራሉ። ይህ ሁሉ የሚካሄደው ህዝቡ በፍርሃት ከመብት ጥያቄው ወደ ኋላ እንዲል ቢሆንም ውክቢያውና እንግልቱ ግን የመብት ጥያቄውን ይበልጥ እንዲፋፋም ህዝቡም ፍርሃቱን ለቆት ለነጻነት የሚከፈል መስዋዕትነት ያለውን ልዩ ጣዕም እንዲያጣጥምና ሙሉ መብቱን ወደ መጠየቅ እንዲሸጋገር ነው ያደረገው። የህገ መንግስቱ አንቀጽ 18 ንዑስ አንቀጽ 1 ማንኛውም ጭካኔ ከተሞላበት ኢሰብአዊ ከሆነ ወይም ክብርን ከሚያዋርድ አያያዝ ወይም ቅጣት የመጠበቅ መብት አለው ይላል። ህገ መንግስቱ ይህንን ቢልም ዜጎች መሆናችንን ጥርጣሬ ውስጥ በሚከት መልኩም ከያዙም በኋላ በማዕከላዊ በክረምት ቀርቶ በበጋ እንኳን ቅዝቃዜው በማይቻለው ሳይቤሪያ ተብሎ በሚጠራው ጨለማ ክፍል ለ3 ወራት አጉረውናል። መቋቋም የሚያዳግተውን የማሰቃያ ስልታቸውን በመጠቀም ያላሰብነውና ያልሰራነውን እመኑ፣ ተናገሩ፣ ፈርሙ ብለው አስገድደውናል። ለቀጠሮ ፍርድ ቤት ስንቀርብ የደረሰብን ስቃይ አሳይተን ቢያንስ ፍርድ ቤቱ ስቃዩን እንዲያስቆምልን ጠይቀንም ነበረም። ያገኘነው ውጤት ግን ወደ ማዕከላዊ ስንመለስ ከመርማሪዎቹ በቀልና ተጨማሪ ስቃይ ነበረም። ፍርድ ቤቱም የደረሰብንን ስቃይና የተከሰስንበትን ጉዳይ አግባብ እንዳልሆነ አይቶ ዋስትና ሰጥቶን ሳለም ፖሊስ የፍርድ ቤቱን ትዕዛዝ ጥሶ ዋስትና በመከላከል ክስ መስርቶብናል። አሰቃዮቻችንን ስለ ሕገ መንግስትና መብት ስንናገር ሕገ መንግስቱን ቀደህ ጣለው፣ እናም እኛ መስዋዕት ከፍለን ነው እዚህ የመጣ ነው ወዘተ በማለት ለሕግም ሆነም ለሰው ክብር ደንታም እንደሌላቸው አሳይተውናል። ይህ ሁሉ መከራ በተቃራኒው ሕገ መንግስት ለማስከበር መታገል የሚያስፈልግበት ትክክለኛ ወቅት ላይ መሆናችን እንዲሰማን እውነተኛም ጽናትና ወኔ እንዲኖረን አድርጎናል። በሕገ መንግስቱ አንቀጽ 19 ንዑስ ቁጥር 5 የተያዙ ሰዎች በራሳቸው ላይ በማስረጃነት ሊቀርብ የሚችል የእምነት ቃል እንዲሰጡ ወይም ማንኛውም ማስረጃን እንዲያምኑ አይገደዱም፣ በማስገደድ የተገኘ ማስረጃ ተቀባይነት የለውም የሚለውን ድንጋጌ መሰረት በማድረግ እዚያው ማዕከላዊ የምርመራ እስር ቤት እያለን የደረሰብንን ስቃይና እንግልት ገልጸን ክስ አቅርበን ነበረም። በምርመራው ጣቢያም ቃላችንን የሰጠነውም ሆነም የፈረምነው ተገደን መሆኑን ገልጸን ውድቅ እንዲደረግ ጠይቀናል። ሆኖም ግን ክሳችን ተዳፍኖ ተድበስብሶ እንዲቀር በመደረጉም በጊዜው ምላሽ ሳናገኝ ቀርተናል። ክስ ተመስርቶብን ወደ ከፍተኛው ፍርድ ቤት አቅርበን በኋላም በድጋሚ ጉዳዩን ያስረዳን ሲሆን አሁንም ፍርድ ቤቱ ጉዳዩን ሙሉ ለሙሉ የሚያደምጥበትና ምላሽ የሚሰጥበትን ቀን እየተጠባበቅን እንገኛለን። ከቤተሰብ ከጠበቃና ከሐኪም ጋር እንዳንገናኝ አድርገው የፈጸሙብን የሕግ ጥሰትና አስገድደው በማስፈረምና ድምጻችንን ምስላችንን በመቅረጽ የፈጸሙብንን በደል በወንጀለኛ መቅጫ ሕግ ቁጥር 424 መሰረት እስከ 10 ዓመት የሚያስቀጣ ኢሰብአዊ ተግባር ነው። ነገር ግን ፖሊሱም የአቃቢ ሕጉም የፍርድ ቤቱም አለቃ በሆነውና የፍትህ ስርዓቱን ሰብስቦ በያዘው ገዢው ፓርቲ አምባገነንነት በተቃራኒው እኛም ተከሳሾች ሆነን ጉዳያችን በፍርድ ቤት በመታየት ላይ ይገኛል። በማዕከላዊ እስር ቤት ውስጥ ከፍተኛ የሆነ ስነ ልቦናዊና አካላዊ ስቃይ አድርሰውብናል። ከ14 ሰዓታት በላይ ያለ እረፍት ቀጥ ብለን እንድንቆም በማድረግ ጀርባችን ሰንበር እስኪያወጣና እስኪገሸለጥ ራቆታችንን በሽቦ በመግረፍ በሰንሰለት በማሰርና ዓይናችንን በጨርቅ በመሸፈን የውስጥ እግራችን እስከሚላጥ ገልብጦ በመግረፍ ቀንና ማታ አሳቃቂ በሆነ ምርመራና ድብደባ እንቅልፍ በመንሳት ሃይማኖታችንንና ክብራችንን በመንካት ጺማችንን በመንጨትና እንድንላጭ በማስገደድ እንዲሁም ሰላት በመከልከል ቤተሰብ፣ ጠበቃ፣ ሐኪም፣ የሃይማኖት አባት እንዳያገኘን በማድረግ ከአቅም በላይ የሆነን ስፖርት በግድ በማሰራት ብልትን በመግረፍ ልጅህን እንገለዋለን፣ ሚስትህን አስረን በፊትህ ቶርች እናደርጋታለን፣ ብልትህ ላይ ሃይላንድ በማንጠልጠል መሃን እናደርግሃለን ሲሉ በማስፈራራት ከፍተኛ የሆነ እንግልትና ስቃይ አድርሰውብናል። ይህም አልበቃ ብሏቸው በሀገሪቱ የቅጣት ጣሪያ የመጨረሻ የሆነውን የወንጀል አንቀጽ ጠቅሰው ክሱን ሕገ መንግስት ይከበር ብለን በመጠየቅ ሕገ መንግስትን ለመናድ በመንቀሳቀስ ወነጀሉን። ተቋማችን ፍጹም ሰላማዊ ሆኖ ሳለም ከኛ ውጭ ያሉ እምነቶች ከአገሪቱ መጥፋት አለባቸው ብለዋል ሲሉም ከሰሱን። ሃይማኖታዊ የመብት ጥያቄያችን ድብቅ የፖለቲካ አጀንዳ ነው በሚል ሊያጠለሹ ሞከሩም። ህዝብ ያልመረጣቸው የመጅሊስ አመራሮች በሕገ ወጥ መንገድ መጥተው አይመሩም፣ ፍትሃዊ ምርጫ ይካሄድ ባልናቸው መንግስት ይውረድ፣ መንግስትም አያስተዳድረንም ብለዋል በሚል ወነጀሉን። ያዘጋጁት የሕግ ክስ ባለሙያ ቀርቶ ማንም የሕግ ግንዛቤ የሌለው ሰው በሚረዳው ደረጃ በሕግ ስህተቶችና አመክንዮአዊነት በጎደላቸው ሐሳቦች የተሞላ በሕግ ወንጀል ያልሆኑ አረፍተ ነገሮችና ቃላት ወንጀል ተደርገው የተጠቀሱበት ፍጹም ተራና የአገሪቷን የፍትህ ሁናቴ የሚያስገምት ክስም ነው። ምንም እንኳን ክሱን ዳኞች ስርዓት ሊያስይዙት ይገባል በሚል የጸረ ሽብር አዋጁን በመቃወምና ክሱ ላይ ያሉ ስህተቶች ሁሉ ነቅሰን በማውጣት የክስ መቃወሚያ ያቀረብንም ቢሆን የዳኞችን ብይን ክሱን ይበልጥ የማይገባና ውስብስብ አድርጎታል።
ከታሰርን ጀምሮ የደረሰብን የሕግ ጥሰቶችና የፍትህ እጦት ከፍርድ ቤቱ ሂደት ራሳችንን ሙሉ በሙሉ እንድናገል የሚገፋፉም ነበሩ። ሆኖም ግን ከተወነጀልንበት ክስ ምን ያህል ከእውነት የራቀም ጥያቄያችን ሃይማኖታዊና ሕገ መንግስታዊ መሆኑንና እንቅስቃሴያችን ፍጹም ሰላማዊ እንደነበረም ለሕዝባችን በፍትህ አደባባይ ጭምር ለማሳየት ስንል የፍርድ ሂደት ውስጥ መግባቱ የተሻለ መሆኑን በማሰብ ሐሳባችንን ቀይረናል። መንግስትም በአግባቡ ሊተውነው ያልቻለው አሳፋሪ ፍርድ ቤት ድራማውን ሕዝብ እንዳይበት ለመሸሸግ በመገደዱ የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ ውስጥ በመደበኛ ፍርድ ቤት ለሕዝብ ግልጽ በሆነ ችሎት የመስማት መብት አላቸው የሚለውን ሕገ መንግስታዊ መብት በመጣስ ችሎቱ ዝግ እንዲሆን ተደርጎ ቆይቷል። በዝግ ችሎቱ የምስክር መስሚያ ጊዜ ብዙ አስገራሚ ድራማዎችን አይተናል። አቃቢ ሕጎች ዳኞች የሚሰጡትን ብይን እንደማይቀበሉ እስከ መግለጽ የደረሱበትና ምስክሮች ማለት ያለባቸውን አሰልጥነዋቸው እንደሚመጡ አምልጧቸው የተናገሩበትን አጋጣሚ ታዝበናል። በወቅቱ ጋዜጠኞች፣ ዲፕሎማቶችና ሕዝባችን ምን ነው ይህንን አይተው በነበር ብለን ከመመኘት ውጪ ምርጫም አልነበረንም። ማንኛውም ታራሚም ሆነ ተጠርጣሪ በማረሚያ ቤት ሊያገኛቸው የሚገቡ በሕግ የተደነገጉ መብቶች አሉ። መብቶች ግን እንደተለመደው ከወረቀት ዘለው መሬት ጠብ ማለት አልቻሉም። የፖለቲካና የህሊና እስረኞች ላይ ሲሆን ደግሞ መብቶች በቅጣት ይተካሉ። ካለው የጋራ ችግር በተጨማሪ በእኛ ላይ በተለየ መልኩ በጥላቻና በበቀል ስሜት የደረሰብን እንግልት ህሊና ያለው ሁሉ የሚጎዳ ነው። ከቤተሰቦቻችን መካከል ከጥቂቶች ጋር በስተቀር እንዳንገናኝ ተደርጓል። የምንጠየቅበት ሰዓት ከእስረኞች ሁሉ በመለየት በቀን ለ20 ደቂቃ ብቻ እንዲሆን በማድረግ አድሎና መገለል ተፈጽሞብናል። በመካከላችን ልጆቹ፣ ቤተሰቦቹ እንዳይጠይቁትም እየተደረገ አለ። ከሁሉም በላይ ከባድ ህመም ያለባቸው ሆስፒታል ሄደው እንዲታከሙ የታዘዘላቸው፣ ቀዶ ጥገና እንዲደረግላቸው የተመራላቸውና በማዕከላዊ የደረሰባቸውን ድብደባም ለመታከም የጠየቁ ለዓመት ከ4 ወር በላይ መፍትሄ ሳያገኙ ስቃዩን ይዘው የፍትህ ያለህ እያሉ ይገኛሉ። ማረሚያ ቤት የደረሱብንና እየደረሱብን ያሉ አድሎዎችንና እንግልቶች ሁሉ ዘርዝረን ጉዳያችንን ለሚመለከተው ፍርድ ቤት ብናቀርብም የማረሚያ ቤቱም ኃላፊዎች ፍርድ ቤት እንኳን ለመቅረብ ፈቃደኛ ሳይሆኑ 3 ጊዜ ቀጠሮ አሳልፈዋል። ሙስሊሙ ማህበረሰብ የመብት ጥያቄ እንቅስቃሴውን ከጀመረ በኋላ መንግስት በነጋዴው፣ በተማሪው፣ በመንግስት መዋቅር ውስጥ በሚሰሩ አካላት፣ በሃይማኖት አባቶችና በአስተማሪዎች እንዲሁም በእስላማዊ ተቋማት ላይ ሰብአዊነት የጎደለውና ህገ መንግስቱን የሚጻረር የመብት ጥሰት መፈጸሙን ቀጥሎበታል። በበርካታ የክልል ከተሞችና ሙስሊሙ ደስታውን በሚገልጽበት የኢድ ዕለት በአዲስ አበባም ፈጽሞ ልንረሳው የማንችለውን ጭካኔ የተሞላበት ግፍ ፈጽሞብናል። የምንሳሳላቸውንና የምንወዳቸውን ወገኖቻችንንና ቤተሰቦቻቸውን ለእስር፣ ለሞት፣ ለአካለ ጉዳተኝነት ዳርጎብናል። ይህ ሁሉ ስቃይና መከራ በአንድ በኩል የመንግስትን ግፍና ለህግ ተገዢ አለመሆን ሲያጋልጥ፣ በሌላ በኩል የህዝባችንን ጽናትና ቁርጠኝነት አሳይቶናል። በየትኛውም ሃይማኖት፣ ባህልና ልማድ ግፍ የተጠላ ሲሆን ለመብት ሲሉ መስዋዕት ደግሞ ክብር ነው። ስለዚህ ለሃይማኖታችሁ፣ ለክብራችሁና ለደህንነታችሁ ለተሰደዳችሁ፣ ለታሰራችሁ፣ ለተደበደባችሁና ቤተሰቦቻችሁን ላጣችሁ ሁሉ ያለንን ክብር እየገለጽን በሀገራችን ለሚሰፍነው የሃይማኖቶች ነጻነትና እኩልነት የመሰረት ድንጋይ የሚሆነው ዛሬ እናንተ የከፈላችሁት መስዋዕትነት ነውና። ለ2 ዓመታት ያለምንም መሰናቸት እንግልቱ፣ ማስፈራሪያው፣ እስሩ፣ ድብደባውና ግድያው ሳይበግራቸውና ሰላማዊውን የተቃውሞ መስመር ሳይለቁ ለሃይማኖታቸው ያለውን ፍቅር ላሳዩ እንዲሁም ይህንን ድንቅ ታሪክ ለሰሩ አባቶች፣ የሃይማኖት መሪዎችና አስተማሪዎች በተለይ ደግሞ ወጣቶችና ሴቶች ያለንን ከፍ ያለ ክብርና ምስጋና ልናቀርብ እንወዳለን። በሰራችሁት ሁሉ ተደስተናል፣ ኮርተንባችኋልም። መንግስት የሃይማኖት ግጭት ለመፍጠር ያደረገው ሙከራ ንቆ በመተውና ጉዳዩን በብስለትና በሰከነ መንፈስ በማየት እንዲሁም እውነታውን ለመረዳት ጥረት በማድረግ ረገድ ሌሎች ኢትዮጵያውያን ወገኖቻችን በተለይም ህዝበ ክርስቲያኑ ላደረጋችሁ ትብብር ሳናመሰግን አናልፍም። በእውነቱም የሃይማኖት ልዩነት ሳያግደን በህዝብ ደረጃም ተከባብረን ስለመኖራችን ከተነሱ ምሳሌዎች ሁሉ በዚህ 2 ዓመት ውስጥ ያሳየነው መከባበርና አንድነት ትልቅ ቦታ የሚሰጠው ነው። ይህ ብሔራዊ አንድነት የበለጠም ተጠናክሮ በጋራ ለምንገነባት ሀገራችን ታላቅ ብርታት እንደሚሆን ጠንካራ እምነት አለን። በተጨማሪም የፕሬስ ነጻነት በተነፈገበት ተጨባጭ የመብት ጥያቄያችንን እውነታ ለመገንዘብ ማስፈራሪያዎችንና ዛቻዎችን አልፋችሁ የመንግስትን የተሳሳተና ኢ-ህገ መንግስታዊ አካሄድ ለይታችሁ ሂደታችን ላይ አዎንታዊ አስተያየቶችንና ገንቢ ትችቶችን ለሰጣችሁ ጋዜጠኞችና በሚዲያው ዘርፍ ለተሰማራችሁ ባለሙያዎች ሁሉ ልባዊ ምስጋናችንን እናቀርባለን። ወገኖቻችን ያጡትን ፍትህና ነጻነት በሀገራችሁ ለማየት በመጓጓት የበኩላችሁን አስተዋጽኦ ለማበርከት የምትጣጣሩ በስደት የምትገኙ ሙስሊሞችና የሌሎችም ሃይማኖት ተከታዮች ወገኖቻችን በሙሉ ላደረጋችሁት ሁሉ ምስጋናችን ላቅ ያለ ነው። በሀገር ውስጥ ለተጠናከረው የአጋርነት ስሜት የእናንተ አስተዋጽኦ የመጀመሪያውን ድርሻ ይይዛል። በአጠቃላይ መላው የኢትዮጵያ ሕዝብ፣ ነጋዴው፣ አርሶ አደሩ፣ አርብቶ አደሩ፣ ተማሪው፣ ሴቱ፣ ወንዱ፣ ወጣቱ፣ አዛውንቱና ሌላውም እንዲሁም በመንግስት መዋቅር ስር ሆናችሁ የመንግስትን የተሳሳተ አካሄድ ስትቃወሙ የነበራችሁ ዳኞች፣ አቃቢ ሕጎች፣ አባቶች፣ ፖሊሶች፣ የጦር ሰራዊትና የፓርላማ አባላት በሙሉ ከፍ ያለ ምስጋናችንን እናቀርብላችኋለን። የጥረታችን ሁሉ ፍሬ በቅርቡ ያሳያችሁ ዘንድም አላህን እንለምናለን። መልእክታችን 1፣ በሙስሊሞች መካከልና በሙስሊሙና በክርስቲያኑ መካከል የታየውን አንድነትና መከባበር ሁላችንም በጋራ እንድንጠብቀው እንዲሁም መሰረቱ የጸና ሆኖ እንዲቀጥል ለማድረግ እንድንጣጣር አደራም እንላለን። ሀገራችን ከእርስ በርስ ሽኩቻዎች ወጥታ የእድገት ብልጽግና ጉዞ እንድትጀምር ከተፈለገም ትክክለኛ የሃይማኖት ነጻነት፣ እኩልነትና መከባበር በቅድሚያ እውን መሆኑ አማራጭ የሌለው ግዴታ ነው። የሀገራችንን እድገት የጋራ ዓላማ አድርገን የጋራ ተጠቃሚ ሆነን መኖር የምንችለው ስጋትና ጥርጣሬው በፍቅርና በመተማመን ስንተካው ነው። 2፣ በጽናት ሰላማዊ የመብት ትግሉን የምንቀጥል መሆኑንና የሚያስከፍለውን መስዋዕትነት ሁሉ ለመክፈል ዝግጁ መሆናችንንና ለሕዝባችንም ሆነ ለመንግስት መልእክት ለማስተላለፍ እንወዳለን። ለቀጣዩም ሰላማዊ የመብት ትግል እርከንም እኛም ህዝባችንም በሙሉ ዝግጅት ላይ መሆናችንን ለመብታችን ተግተን ሰርተን መስዋዕት ከመሆን ወደ ኋላ የማንል መሆኑን ስንገልጽ በከፍተኛ ወኔ ተሞልተን ነው። 3፣ መንግስት እየፈጸመ ያላቸውን የህገ መንግስታዊ ተግባራት፣ በህዝበ ሙስሊሙ ላይ እየፈጸመ ያለውን እስራት፣ ግፍ፣ መስጂድ ነጠቃና የሐሰት ውንጀላ፣ የሃይማኖት ሰዎችን፣ ጋዜጠኞችንና የመብት ጠያቂዎችን በሽብርተኝነት መፈረጅና መሰል ህገ መንግስታዊ የመብት ጥሰቶችን በአስቸኳይ እንዲያቆም ጥሪያችንን እናቀርባለን። በማዕከላዊና በተለያዩ እስር ቤቶች የሚፈጸሙት ኢሰብአዊ ድርጊቶች እንዲቆሙና የህሊና እስረኞች መለቀቅ እንደሚገባቸው ለመግለጽም እንወዳለን። መላው የኢትዮጵያ ህዝብ የእውነተኛ ሰላም፣ ፍትህ፣ ዲሞክራሲና ልማት ባለቤት ሆኖ ማየት የዘውትር ህልማችን መሆኑንም ሳንገልጽ አናልፍም። በመጨረሻም በቃል ኪዳናችን ጸንተን መነሻው ላይ ከነበረው በተሻለ ሁናቴ ተንቀሳቅሰን ፍጹም በሰለጠነና በተጠና መልኩም የተሟላ ፍትህና ነጻነት ለማግኘት በጽናትና በቆራጥነት ሁሉም ባለድርሻ አካል እንቅስቃሴውን ከዳር እንዲያደርስ አደራ ለማለትም እንወዳለን።
የእንቅስቃሴው ማብቂያ ድልና ስኬት እንደሚሆንም አንጠራጠርም። አላሁ አክበር። ግልባጭ እዚሁ አገር ውስጥና በውጭ አገራት ለሚገኙ የህትመትና የኤሌክትሮኒክስ ሚዲያዎች።
እስላሜን አትንኩ ዞር በሉ ያላችሁ፣ ለሰላም ልትሞቱ ለሰላም ኖራችሁ፣ እስከ መጨረሻው ምንም አይንካችሁ። ድሉም በቅርብ ቀን አላህ ያሰማችሁ፣ መቼም አንለየም እኛ ከጎናችሁ። አብሽሩ አብሽሩ አሁንም አብሽሩ፣ አብሽሩ አብሽሩ አሁንም አብሽሩ፣ ኸይሩ እንዲመጣ በዱዓ ጠንክሩ።
ውድና የተከበራችሁ የቢቢኤን አድማጮች፣ በእርግጥም የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ዛሬም ጽናታቸውን፣ ዛሬም አልበገር ባይነታቸውን ያሳዩበት ድንቅ መግለጫ ነበር። ሐምሌ 8 በአንዋር መስጂድ በሰላማዊ መንገድ የተሰናበቱን የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች በፍትህ እጦት ስቃይና መከራ ቢደራረብባቸውም እንግልቱ ቢበዛባቸውም ዛሬም ጽናታቸውን ዛሬም ጀግንነታቸውን አይተን አደነቅን። ሙስሊሙ ማህበረሰብ ከእንግዲህ ለነሱ ለከፈሉበት መስዋዕትነት እስከ መጨረሻው ጊዜ ድረስ ዝግጁነቱን ማሳየትም ይኖርበታል ብለን እናስባለን። የኮሚቴዎቻችንን መግለጫ አስመልክቶ በቀጣይ ጊዜ ምሁራን ያላቸውን አስተያየት ምን እንደሚመስል አብረን የምናየው ይሆናል። አጠቃላይ ምን አይነት ስሜት አሳደረባችሁ በሚሉት ነጥቦች ላይ ውይይት እናደርጋለን። አድማጮችም ስሜታችሁን፣ ሐሳባችሁን አጋሩ።